ነጠላዋን አዘቅዝቃ ወይ ጥቁር ሻርፖን አድርጋ ሄዳ ለቅሶ መድረስ ነበረባት። ሀዘን ሲደርስበት የመጽሐፍ ጥቅስ እያጣቀሰ ነው እንደሚያለቅሰው።
ሀዘን ላይ ያለ ሰው በተለይ በጣም ጀጅ ይደረጋል። ብዙ ጊዜ አይተሽ ከሆነ እንደዚህ አይደለም የሚታዘነው፣ ሲያዝን እንደዚህ አላደረገም፣ ሲያለቅስ አለቃቀሱ እንደዚህ አይደለም።
በዚህ ሁኔታችን ከቀጠልን ምንድን ነው የሃይማኖት ጦርነት ለመቀስቀስ ነው? እንደዚህ ሰው ሀዘን እንኳን ሊደርስበት አይገባም፣ አይፈቀድለትም ማለት ነው። ከፊት DR የሚል ነገር ስታስቀምጥ ዶክተር ምናምን ፕሮፌሰር ስትሆን ገባህ license ያለ ተሳዳቢ መሆን። PhD ዋን የሰራችሁ በዚህ ነው እንዴ? ይሄን ነገር ያለችው ሌላ ኦርቶዶክስ እምነት ተከታይ ላይም ቢሆን ወጥቻ አስተያየት እንደምሰጥ እወቅ። ነውር ነው። ስለ እንባ አወራረድክ፣ ስለ አለቀስክ አላለቀስክ ትንተና አይሰጥም።
አንዳንድ ሰው በጣም ጮሆ፣ በጣም physically እየተንቀሳቀሰ፣ እየተወራጨ፣ እየወደቀ፣ እየተነሳ ሊያለቅስ ይችላል። አንዳንድ ሰው እየጮኸ ሊያለቅስ ይችላል። አንዳንድ ሰው ጸጥ ብሎ ሊያለቅስ ይችላል። So ይሄኛውን በምን አይነት መስፈርት ነው የምትለኪው? በምን አይነት መለኪያ ነው የምትለኪው?
በህግ ሊያስጠይቀው እንደሚችል ማወቅ አለበት። ወርደን ወርደን የት ጋና የደረስነው? የት ጋና የደረስነው? ገና ሰልስት ሳይደርስ በማግስቱ ነገ እኮ አስበዋል። ለቅሶ መደራረስ የማንችልበትን culture ነው እኮ እየፈጠሩ ያሉት ማለት ነው። ጌታን በአስቸጋሪ ሁኔታ ውስጥ እንኳን ቢሆን ማምለክ እንደሚቻል ተረድተናል ይሏታል። እንዲህ ማንንና ማንን ነው እየሰደበች ያለችው ሴት? በእግዚአብሔር shame on you በጣም በእውነት።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
አስቱ፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ ሮቢ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ደህና ነን፣ ጌታ ይመስገን።
ቆይታ እንዴት ነበር?
ሰላም ነው።
ባሳለፍነው ሳምንት አንድ አሳዛኝ ነገር ተፈጥሮ ነበር። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ከዚህ ዓለም በሞት ተለይቷል። የሀዘን ድባብ የነበረበት በጣም የሚያሳዝን የ17 ዓመት ታዳጊ ወጣት ልጅ ነበር። እንደዛ አይነት ጊዜ ነበረ ያሳለፍነው። ከዚህ ጋር ተያይዞ ዶክተር መስከረም ለቺሳ አንድ ጽሁፍ አጋርታ ነበረ በ social media ዎች ላይ። ያ ጽሁፍ የአርቲስት ዘሪቱን ሀዘን ላይ መሰረት ያደረገ ነው። ከዛ አንድ ጊዜ ብቻ አይደለም፣ ሁለተኛም ደግሞ ጽሁፍ ጽፋለች። ያም ጽሁፍ ደግሞ ከዘሪቱ የሀዘን ሁኔታ ጋር በተያያዘ የሀዘን ሁኔታዋን እንዴት ማዘን እንዳለባት እና የተለያዩ ነገሮችን የሚገልጽ አይነት ጽሁፎችን ጽፋ ነበረ። እሱ ደግሞ በጣም በተለያዩ ሰዎች መነጋገሪያ ሆኖ ነበረ። አንቺ ተመልክተሽዋል እሱን ጽሁፍ ይመስለኛል። ምን አይነት ሀሳብ አለሽ በዚህ ዙሪያ?
እውነት ለመናገር ሮቢ ታውቃለህ አይደለ? ይሄ ሀዘን ከደረሰ በኋላ እኔ ፌስቡክም ላይ ሆነ እዚህም ዩቲዩብ ላይ መጥቼ ምንም አይነት አስተያየት አልሰጠሁኝም። ምክንያቱም በጣም ልብ የሚሰብር ሀዘን ነው። ገባ? ማድረግ ያለብኝ ነገር ምንድን ነው? ቤቷ ሄጄ ለቅሶ ደርሼ እሷን አዋርቻት ከዛ በቃ እዛ ጋ ነው ሀዘኔን ምናምን ማሳየት የመረጥኩት። ፌስቡክ ላይ እኔ አሁን ለምሳሌ ምንም ነገር መጻፍ ያልፈለግኩት ገባህ አይደለ? በጣም ብዙ ወዳጆች ያሉንን ያህል ብዙ ጠላቶችም አሉ እና ከስር የማይሆን አይነት አስተያየት ጽፈው የሆነ በቃ እንዳይጎዷት በማሰብ ብዬ ምንም አይነት አስተያየት ነው ያልጻፍኩት። እና በእንደዚህ አይነት ዙሪያ ሄደህ ሀዘንህን ትወጣለህ፣ ሀዘን ትደርሳለህ እንጂ ለቅሶ ላይ ማብራሪያና ትንተና መስጠት ራሱ እጅግ በጣም የሚያጸይፍ ነገር ነው፣ በጣም የሚያስጠላ። እና እኔ አሁን እቺ ዶክተር መስከረም ለቺሳ የምትባል ሴት የሰጠችውን አስተያየት የመጀመሪያውን አየሁኝ። በጣም እንደ አንድ ኢትዮጵያዊ በጣም ነው ያዘንኩት። ከዛ ዝም አልኩኝ። ጭራሽ ሁለተኛ መጽሐፍ ልታሳትም ነው እንዴ? በዚህ ዙሪያ next መጽሐፏ በዚህ ዙሪያ ነው የሚሆነው። ምን ማለት ነው? ማለት ምንድን ነው እሱ የፈለገችው ነገር?
እንዴ በጣም የሚያሳፍር ነገር እኮ ነው። አንተ በእናትህ አንድ ሀዘን በስነ ልቦና ባለሙያዎች እንኳን እስከ 2 ወር ድረስ ይቆያል ለመጽናናት ሰው የሚል ነገር አለ በሳይንስ የተጠና። ሰው ፊት አልቅሶ ጮሆ እንደዚህ የወጣለት ሰው እኮ የተወሰነ የሚቀልለት ነገር አለ። አንዳንዴ ኃይለኛ ድንጋጤዎች እኮ ቶሎ በቃ የሆነ እንባ ላይመጣ ይችላል። እና ምንም ይሁን ምን እቺ ልጅ ልጅ ነው ያጣችው አይደለ እንዴ? እሷ ውስጧ የተጎዳውን ነገር እኛ እናቅላታለን? እንዴት አስተያየት ይሰጣል እዚህ ላይ? ነውር አይደለም? እንደ አንድ ኢትዮጵያዊ ሃይማኖት ምናምን ገደብ ሳይዛት ነጠላዋን አዘቅዝቃ ወይ ጥቁር ሻርፖን አድርጋ ሄዳ ለቅሶ መድረስ ነበረባት። እህቴ ስለደረሰብሽ ሐዘን በጣም ነው የማዝነው ብላ ለቅሶ መድረስ ነው ያለባት። እንዴ በሰርግ የወንጌል አማኞች ሰርግ ይሄዱ የለ እንዴ? እንደዚህ በሙስሊሞች ጋራ ለቅሶ ሐዘን ሲሆን እንደዚህ እንደራረስ የለ እንዴ? ምን ማለት ነው? እዚህ ጋር ኢትዮጵያን እወዳለሁ እያሉ እዚህ ጋር የሆነ ሃይማኖት ላይ ሲሆን እንደዚህ በርትቶ መውቀጥ፣ ሰው ሲሞትብን እንኳን መብት ላይኖረን ነው እንዴ? የወንጌላውያን ታሪክ ላይ ያለውን ብዙ ነገር ታውቃለህ። መቃብር እስከ መከልከል ድረስ የደረሰባቸው ዘመኖች ሩቅ አይደሉም። አሁንም ድረስ እንደዚህ አይነት ችግሮች እንዳሉ ነው። ልክ በቃ ቀጥሎ ምድር ላይ መኖር ያልተፈቀደለት ዜጋ እስኪመስል ድረስ ማድረስ ማለት ነው። ልክ ነጠላዋን ለብሳ ትወጣና በየጽሁፎቿ ወንጌል አማኞች ላይ ያላትን፣ ክርስቲያኖች ላይ ያላትን ጥላቻ ለመግለጽ መናፍቃን፣ እነዚህ ጴንጤዎች እያለች መናገር በቃ በሕግ የተፈቀደላት PhD ዋን የሰራችሁ በዚህ ነው እንዴ? በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። እውነቴን ነው የምነግርህ። በጣም ራሴን ስሜታዊ ላለመሆን እየተጠነቀቅኩኝ ነው። ብዙ ጠንካራ ጠቃሚ ነገሮችን የምታስተላልፍበት ነገር ነበራት አይደለ እንዴ? ግን እዚህ ጋር ሲደርስ እንደዚህ አይነት ነገር ምንድን ነው? ይሄ የቤተ ክርስቲያን አቋም ነው ብዬ አላስብም። ሌሎች በጣም በርካታ አባቶች አሉ የሰው ሐዘን የሚገባቸው፣ የሰው ሐዘን የሚገባቸው፣ ሰው ሐዘን ላይ ሲደርስ ሰብአዊነት የሚቀድምባቸው በጣም በርካታ የቤተ ክርስቲያን አባቶች አሉ፣ የኦርቶዶክስ በጣም በርካታ የሙስሊም አባቶች አሉ፣ ወንድሞች አሉ። ለቅሶ ነው የሚደረሰው፣ ሐዘን ማጽናኛ ነው የሚደረገው። ነውር ነው። ስለ እንባ አወራረድህ፣ ስለ አለቀስክ አላለቀስክ ትንተና አይሰጥም። ገባችን? አንድ ግለሰብ እንደዚህ መከራ የደረሰባት ሰዓት ላይ ነጥለህ አውጥተህ ይሄ የመናፍቃን እምነት፣ ሀገር ሊያፈርስ የመጣ፣ ኢትዮጵያዊነትን ሊሽር የመጣ፣ የውጭ ባህል ይዞብን ሊመጣ የቻለ ብለህ ያነበብከውን ንባብ መተንተኛ አታደርገውም። ነውር ነው። በጣም ነውር ነው። መጽሐፈ ሲራክ ላይ እንደዚህ ብሎት ስለ ሐዘን ተጽፏል ትላለች። አሁን ለምሳሌ ኦርቶዶክሶች የሚቀበሉት መጽሐፍ ነው። ወንጌላውያን ጋር 66ቱ ላይ ይሄ ነገር የለም ለምሳሌ ያህል አይደለ? ይህን ልዩነት ራሱ ማወቅ ያስፈልጋል። እንደገና አንድ ሰው በኢየሱስ ሐዘን ሲደርስበት የመጽሐፍ ጥቅስ እያጣቀሰ ነው እንደሚያለቅሰው የሚያዝነው? ከመጽሐፍ ቅዱስ አንጻር እንዴት ላልቅስ፣ እንዴት አላልቅስ፣ እንዴት ልጽናና ብሎ ነው እንዴ? ሐዘን እኮ ነው እንዴ፣ ነውር እኮ ነው። ወርደን ወርደን የት ጋና የደረስነው? የት ጋና የደረስነው? ገና ሰልስት ሳይደርስ በማግስቱ public figure የሆኑ ሰዎች፣ ገባ፣ ሚዲያ ላይ የሚሳተፉ ሰዎች as much as possible የማንኛውም እምነት ተከታዮች ሰርግ ሲኖርባቸው ሄደህ ሰርጋቸው ላይ እንኳን አደረሳችሁ ማለት ከተጠራህ፣ okay፣ graduation ላይ እንኳን አደረሳችሁ ትላለህ። ለቅሶ ግን መጥሪያ ካርድ አይበተንም። ለለቅሶ ሄደህ ታጽናናለህ፣ ለቅሶ ትደርሳለህ። ነውር አይደለ ወይ? እንደዚህ አይነት ባህል አለን ወይ? ለወንጌል አማኞች ለክርስቲያኖች ያላትን ጥላቻ ለመግለጽ በዚህ ድረስ license የወጣላት መናፍቃን ጴንጤዎች እያለች ለመናገር ማን ይህንን የፈቀደላት? ይሄ ሀገር ላይ አንድ ሀገር ላይ ያኗኑረናል ወይ? ሃይማኖት የግል ሀገር የጋራ አይደለ ወይ? እንደ ኧረ ነውር ነው። በጣም በጣም ነው የተሰማኝ ሮቤል። እኔ እውነቴን ነው የምነግርህ፣ በጣም ነው የተናደድኩት በእውነት።
ከዚህ ከ trauma healing ጋር በተያያዘ እና ከዛ ደግሞ ይሄ የኢትዮጵያውያን mindset ደግሞ ብዙ ጊዜ አይተሽ ከሆነ ሀዘን ላይ ያለ ሰው በተለይ በጣም judge ይደረጋል። ብዙ ጊዜ አይተሽ ከሆነ እንደዚህ አይደለም የሚታዘነው፣ ሲያዝን እንደዚህ አላደረገም፣ ሲያለቅስ አለቃቀሱ እንደዚህ አይደለም፣ የቅርብ ሰው የሞተበት ሰው እንደዚህ አይደለም የሚሆነው የሚሉ አይነት ነገሮች በጣም judgmental እንድንሆን አድርገውናል እንደ society። So ምን ይሆናል ይሄ የ trauma healing process የየሰዎቹ healing process የተለያየ ነው። Okay፣ አንድ ጉዳት ሲደርስብን አንቺ heal የምታደርጊበት process እና እኔ heal የማደርግበት process የተለያየ ነው። Okay፣ so እሱ ከ personal character ኣችንም ጋር ይገናኛል፣ ካለንበት situation ጋር ይገናኛል፣ ከኛ personal perspective ጋር ሁሉ የተገናኘ ነው። ከዛ ደግሞ ከሚያጽናናንም angle ጋር የተገናኘ ነው። Okay፣ ለምሳሌ አሁን አንዱ በቤተ እምነቶች ውስጥ የሚነገረው ነገር ለምሳሌ በክርስትና ውስጥ ክርስትና ራሱ መጽናኛ እንዲሆን ተደርጎ ይቀርባል። Okay፣ so ክርስቲያን ይህን ያህል ማዘን የለበትም ይባላል አይደል? ምክንያቱም መጨረሻው ይታወቃል፣ የሄደው ወዳጃችን የት እንደሚሆን ይታወቃል። ምክንያቱም በክርስቶስ አምኗል ተብሎ ይነገራል አይደል? በእስልምናም ደግሞ ሌላ ሊኖር ይችላል፣ አላውቅም እኔም። በእስልምናም ደግሞ ተመሳሳይ ነገር ይኖራል ብዬ ነው የማስበው። Okay፣ so ምክንያቱም ሰው ያመነው እምነት መጨረሻው የት እንደሆነ አውቆ ስለሆነ የሚያምነው አይደል? So ከሞት በኋላ ህይወት አለ ብሎ የሚያምን አማኝ ራሱ አንድ የመጽናኛ መንገዱ እሱ ሊሆን ይችላል። So አንደኛ የምንጽናናበት ጉዳይ ጥንካሬ እኛን ሊያጽናናን ይችላል። ሁለተኛ ነገር ደግሞ personal character ኣችን heal ለማድረግ የምንሄድበት መንገድ የየራሳችን ይለያያል። አንዳንድ ሰው በጣም ጮሆ፣ በጣም physically እየተንቀሳቀሰ፣ እየተወራጨ፣ እየወደቀ እየተነሳ ሊያለቅስ ይችላል። አንዳንድ ሰው እየጮኸ ሊያለቅስ ይችላል። አንዳንድ ሰው ጸጥ ብሎ ሊያለቅስ ይችላል።
የራሱ የተፈጥሮ መንገድ አለው።
አዎ፣ so ይሄኛውን በምን አይነት መስፈርት ነው የምትለኪው? በምን አይነት መለኪያ ነው የምትለኪው? አይደል? በተለይ ደግሞ ሰው ባዘነበት time ላይ ይሄ ወደ religion መውሰድ በራሱ እኔ ትክክል ነው ብዬ አላምንም። ማለት ይሄ personal
ይሄ የሰው ሀዘን ነው። በቃ ሰው ላይ የደረሰ ሀዘን፣ አንድ እናት ላይ የደረሰ ሀዘን ነው። እዚህ ጋር አንድ እናት ነች ያዘነችው እንጂ ሃይማኖቷ አይደለም፣ ከሃይማኖቷ አንጻር አይደለም። አንድ ዲያቆንም እንደዚሁ ጴንጤ ሆና ልጁን አስቀሰፈች ብሎ የጻፈ አለ። በጣም የሚያሳፍር። እና ለምንድን ነው እንዴ? በእግዚአብሔር ነውር ነው። በእግዚአብሔር ኢትዮጵያ በጣም በብዙ ችግሮች ውስጥ ያለፈች ሀገር ነች። እና አንዳንድ ራሳቸውን ማድረቅ ያልቻሉ ሰዎች የሃይማኖታቸው ተቆርቋሪ በመምሰል የሃይማኖታቸውን color ነው more የሚያበላሹት። ምን ያህል ከሰብአዊነት የራቁ ሰዎች መሆናቸውን ነው የሚያሳዩት። ይሄ ትክክለኛ ነገር አይደለም። ገባ? የእድሜ ልክ እኮ ነው። ይሄ ሀዘን የአንድ ቀን ነው እንዴ? የአንድ ቀን ነው? ሰው አንድ ሳምንት ተሰብስቦ ሲለይ ይሄ እድሜ ልኳን የሚለቃት ነገር ነው እንዴ? ዝምታዋ ውስጥ ራሱ ሄደህ አይተሃት እንደዚህ ልጆቿን እንደዚህ ይዛ፣ እንደዚህ ከዓይኗ እንዳይጠፉ እንደዚህ ይዛ ስትሄድ ራሱ የሆነ አንጀትህን የሚያንሰፈስፈው ነገር የለም እንዴ? ማለት እንዴት ይመጣልሃል እዛ ጋር? አንዳንድ ሰው ብቻውን አልቅሶ ውጦ እንትን የሚል አለ። የሄድኩ ይለታ እያለቀስኩኝ አቀፍኳት ለምሳሌ። ከዛ በኋላ አወራን፣ የሆኑ የሆኑ ነገሮች አወራን። አምስቱን ቀን ወደ ሆስፒታል ሊሄድ የነበረውን የህመም time ላይ በጣም ከባድ ጊዜ፣ ለመግለጽ የሚያስቸግር ጊዜ ነበር ያለፍኩት። ልክ ቁርጡን ሳቀው ግን ምን ማድረግ እችላለሁ አለችኝ። እውነትሽን ነው፣ እግዚአብሔር ለምን አይባልም። እግዚአብሔር የፈለገውን ነገር ነው የሚያደርገው። እኛ እዚህ ምድር ላይ እንግዶች ነን አልኳት። አዎ፣ እግዚአብሔር በጣም የሚያስፈራ አምላክ ነው ያለችኝ። እግዚአብሔር የፈለገውን ነገር ነው የሚያደርገው። ግን still እግዚአብሔር ጋር ያላት እምነት አብሯት ነው የቆየው። እንደዚህ ከባድ እኮ ነው። ሰዎች እኮ እንደውም በእንዲህ አይነት time ላይ እምነታቸው የሚፈተንበት time እኮ ነው። እና ምን ማለት ነው? ሌሎች ልጆች አሏት እኮ፣ ገባ? እንዴት እነሱን ለማጽናናት የምታደርገው ነገር ብቻ አላቅም። ምንም እዚህ ውስጥ ገብቼ ምንም ነገር ማለት አልፈልግም። እንደ አንድ ኢትዮጵያዊ ግን ምን ያህል እንደተበላሸ፣ ምን ያህል እንደወረድን ነው ማየት ያለብን። ሌሎች የኦርቶዶክስ እምነት ተከታዮችም ይሄ ነገር ትክክል አለመሆኑ ነው መናገር ያለባቸው። ስለ ለቅሶ አደራረግ፣ ስለ ለቅሶ ስርዓት የአንዱ ቤተ እምነት የአንዱን ቤተ እምነት የየራሱ culture አለው አይደለ? ለምንድን ነው አጥር እየዘለልን comment ራሱ የምንደራረገው? በቃ ሁሉም ሀዘኑ የሚወጣበት የራሱ መንገድ አለው አይደለ እንዴ? ሁሉም አንድ አይነት አይደለም አይደለ እንዴ? ግን እዚህ ጋር በቃ ሀዘን ነው።
ለቅሶ መድረስ ማጽናናት ነው ያለብን። እንደውም ውጭ ሀገር ያሉ በጣም ያደነኳቸው የወንጌል አማኞች ሆነው እነ ዶክተር ሻውል ኤፍሬም የሚባል ልጅ፣ እነ ኤርሚያስ ያዘጋጁ ዝግጅት ነበር። እሷን አናቃትም፣ በአካል አግኝተናት አናቅም። እና እናንተ ወንጌል አማኞች ክርስቲያኖች ራሱ አደራ ገብታችሁ ይሄ ለበጎ ነው ምናምን የሚል ጥቅስ እንኳን እንዳትጽፉ። በቃ እንደ ሀገራችን ወግ ባህል እቺ ልጅ ለቅሶ ነው የደረሰባት፣ እናስተዛዝናት፣ ውሃ እንግዛ፣ በቃ ለቅሶ ቤት ሲኬድ ባዶ እጅ አይኬድም ብለው የሆነ ገንዘብ ማዋጣት ነገር ሲያደርጉ ነበረ። ይህ አሁን እሷ ቸግሯታል፣ ኑሯ እንደዚህ ነው አይደለም፣ ውጪ ስላለን መድረስ ስለማንችል ለቅሶ ለቅሶ እንድረስ ብለው ገንዘብን ሲሰበስቡ ነበር። በጣም ነው appreciate ያረኳቸው። ይሉ የነበሩት እንደውም ሌላ አማኝን ሳይሆን ራሱ ወንጌል አማኙን አደራ ጥቅስ እንዳትደረድሩ እዚህ ጋር በቃ ገባህ አይደል? ጥቅስ የማትደረድርበት time አለ። ይሄ deep የሆነ condolence ን የምትገልጽበት። እና እዚህ ጋር ተነስታ መስከረም ለቺሳ ዶክተር ትፈላሰፋለች ማለት ነው። ይህ ነው ያነበበችውን መጽሐፍ የውጭ ሀገር ታሪክ አምጥታ፣ ሲጀመር የአንድ ግለሰብ ታሪክ የቤተ ክርስቲያኑ ጠቅላላ መገለጫ አይደለም። ዘሪቱ የራሷ ሀዘኗን የገለጸችበት መንገድ ማለት ልክ ተጽፎ ትወና እንደተሰጣት አይነት አድርጋ ማቅረብ፣ ጽሁፏን ማንበብ ትችላላችሁ። በጣም የሚያሳፍር ነገር ነው። እንደዚህ አይደረግም። ሰው ተዘጋጅቶ አይደለም ሀዘን የሚደርስበት። እንደዚህ አይነት ሀዘን በቤታችሁ አይድረስ። ሁላችሁም እስላም ክርስቲያኑ ላይ አይድረስ። በእውነት የሰው ልጅ ላይ አይድረስ። ሄደን ማጽናናት ነው ያለብን።
እዚህ ጋር ከ intention አንጻር የተለያዩ ሰዎች በቅንነት የሰጧቸው መልእክቶች ነበሩ። ሰዎች የተሰማቸው ነገር በቅንነት፣ ለምሳሌ አንዳንድ ጊዜ ይሄ expect ያላደረግሽው ነገር ሲሆን ወይም በጣም የቅርብ የምትይው ሰው፣ በጣም በቃ አጣዋለሁ ብለሽ የማታስቢውን ሰው ስታጪ የሚፈጠር የሆነ psychological mess አለ። So ይሄ accept ያለማድረግ በጣም ብዙ ጊዜ ብዙ ሀዘኖች ላይ የሚከሰተው psychological problem የተፈጠረውን ነገር accept ያለማድረግ። So accept ካላደረግሽው ደግሞ ለዛ ነገር በሚገባው ልክ react አታደርጊም። So ከዚህ አንጻር በጣም በቅንነት ሀሳባቸውን የሰጡ ሰዎች ነበሩ። የተወሰኑ የተመለከትኳቸውም ነበሩ። ማለት ይሄ ያንን ነገር accept ስታደርጊውና ስትቀበዩ react የምታደርጊበት way አለ። Okay, so ከእሱ አንጻር ሊፈጠር የሚችለውን ነገር ለዘሪቱን በማሰብ የተናገሩ ሰዎች ተመልክቻለሁ። Okay, so በቃ ይሄ የለም በቃ እሷ እንዳትጎዳ ለእሷ ከማዘን ለእሷ ከማሰብ ብቻ የመጣ positive
ያስታውቃል እኮ positive መነሻ ያለው አስተያየት።
አሁን የዶክተር መስከረም ደግሞ ጽሁፍ ስንመለከተው ያነጣጠረውም ከዘሪቱ መነሻነት አድርጎ የሆነ ቤተ እምነትን ለመናገር ነው የተፈለገው እና ይሄ ሃይማኖታዊ ይዘት እንዲኖረው ለማድረግ ነው የተፈለገው። እና so ከ intention wise ምናልባት ከጽሁፎቹም ላይ የምጠቅሻቸው ሀሳቦች ካሉ በዚህ ላይ እንድናወራ ብዬ ነው።
እኔ ዋናው ያሳሰበኝ ነገር ይሄ ነው። በዚህ ሁኔታችን ከቀጠልን ምንድን ነው የሃይማኖት ጦርነት ለመቀስቀስ ነው? እንደዚህ ሰው ሀዘን እንኳን ሊደርስበት አይገባም፣ አይፈቀድለትም ማለት ነው። ሀዘን ላይ እንኳን መቀመጥ አይፈቀድለትም። እንደዚህ አይነት ኢትዮጵያ የሁላችንም ሀገር ነች እኮ አይደለ እንዴ? ልክ የውጭ የባህል ወረራ እንደመጣ ምናምን። አሁን ለምሳሌ ከላይ ስለ አሜሪካ ስለሆነች ፕሮፌሰር የምትገልጸው ጽሁፍ አለ ሁለተኛው ላይ ማለት ነው። ወልዳ እንዴት በትንሽ ጊዜ ውስጥ ተነስታ ስራ እንደገባች እና ጥንካሬዋን ለማሳየት እንደሞከረች ምናምን አይነት ነገር ትልና ከዛ ምን ትላለች መሰለ፣ የእኛ ሀገር ጴንጤዎች ግን ይህን አይነት ወይንም ሌላ ተቀራራቢ ልምድ በጌታ ስም ሊሞክሩት እንደሚችሉ ምንም ጥርጥር የለኝም። የዛሬ 10ና 20 ዓመት በደንብ ስንበለጽግ እንዲሁም በወለዱ በሁለተኛው ቀን በመንፈስ ቅዱስ ኃይል የጠነከሩ ጴንጤ እናቶችን እናያለን ብዬ ገምታለሁ። ያንን ባህል ለማስታወስ ደግሞ ያው ጴንጤዎችም ኦርቶዶክሱም የሚያውቁት አንዲት ሴት ተመርጣ ይህንን ድራማ ትተውናለች ብዬ እገምታለሁ። በተቻለ መጠን በቅርቡ ለጌታ ብሎ ዘፈን የተወች ብንችልም ይመረጣል። ተመልከት እንግዲህ አይደል? ይህ እንግዲህ ዘፈናቸው ቀርቶ ዙፋናቸውን ጥለው ከነሰራዊታቸው ስለ ክርስቶስ ፍቅር የመነኑ በርካታ የሀገር ውስጥና የውጭ ሀገር ቅዱሳን ነገስታት ታሪክ በየቀኑ በስንክሳር ሲነበብ የሚውለው ኦርቶዶክሳውያንን ለማስደመም እንዲችል ይታመናል። ኦርቶዶክሳውያንም በኢትዮጵያውያን ጨዋነት አብረው ይደመማሉ ተብሎ ይታሰባል። በአብሮነት ለመቆየት ትልና ይኸውልህ፣ ከዚያም ይቺ ሴትዮ በወለደች በሁለተኛው ቀን እንዴት ለጌታ በመድረክ ላይ መዝለል እንደምችል ታሳየናለች። መንፈስ ቅዱስ አራሲቱንም እንዲህ በመድረክ ያዘልላል ትለናለች። ጌታን ለማመስገን ሁኔታዎችን አያስገድዱንም ትለናለች። ጓደኞቿን በየሚዲያው እየተቀባበሉ አዎ ኢየሱስ ያድናል፣ ኢየሱስ ይችላል፣ ለኢየሱስ ይህም ያንስበታል፣ ጌታን ባንቺ ውስጥ አይተናል፣ ጌታን በአስቸጋሪ ሁኔታ ውስጥ እንኳን ቢሆን ማምለክ እንደሚቻል ተረድተናል ይሏታል። እንዲህ ማንንና ማንን ነው እየሰደበች ያለችው ሴት? በእግዚአብሔር የምር ክርስቲያን ነች? ግን እሷ ጌታን ታውቀዋለች። መንፈስ ቅዱስንም ጌታ ኢየሱስ ክርስቶስንም ነው እዚህ ላይ አብራ እየደፈጠጠች ያለችው ማለት ነው፣ እኛን ለመንካት ብላ። ኧረ ቀይ መስመር የሚባል ነገር አለ። ቀይ መስመር የሚባል ነገር አለ ማለት ባህል ሚኒስቴር በፊት ታውቃለህ አይደለ? ሃይማኖት ላይ፣ ብሔረሰቦች ላይ እንደዚህ የተለያየ ነገር የተናገረ የሚል ፊልሞች ላይ እንደዚህ የተለያዩ ነገሮች ላይ ይከለክል ነበረ። አሁንም በቅርቡ ካውንስሉ ታውቃለህ፣ በህግ የሚጸድቅ ማንም እየተነሳ መናፍቅ የሚል በህግ የሚጠየቅበት እና የተወሰኑ ዓመታት እስር ድረስ የሚያደርስ ነገር ሊወጣ እንደሚችል ታውቃለህ። ያለበለዛ መስመር ማክበር አልተቻለም ማለት ነው። ገባ? እስቲ ቆይ የትኛው ሃይማኖት ነው nickname ወጥቶለት እንደዚህ እንደ ልብ የሃይማኖትህ መድረክ ላይ ወጥተህ የምትሰድበውና የምትዘረጥጠው? ነውር አይደለም? ማንም ማንም የማንንም ሃይማኖት መስደብ መዘርጠጥ በዚህ ደረጃ ውስጥ ገብተህ ማለት ነው የለብህም። ገና 3 ቀን 4 ቀን ሳይሞላው ሀዘኗ እንደዚህ ይደረጋል? ነውር አይደለም? Even ወንጌል አማኞች አንድ መጽሐፍ ቅዱስ እያነበብን ተሳሳቱ ብላ እንኳን የምታምን ከሆነ ለመመለስ ይሄ ነው መንገዱ። እግዚአብሔር ፍቅር ነው አይደል? መገለጫው ፍቅር ነው አይደል? ትእዛዛቱም ወንድምህን ውደድ ነው የሚለው አይደል? ወንድሙን የሚጠላ ነፍሰ ገዳይ ነው ነው አይደል የሚለው? እህቱንም የሚጠላ ነፍሰ ገዳይ ነው። እውነቴን ነው የምነግርህ አይደል? ይሄ ከድርብ ሀዘን ለይቼ አላየውም። ማለት በጣም መጥፎ ነው። ከፊት DR የሚል ነገር ስታስቀምጥ ዶክተር ምናምን ፕሮፌሰር ስትሆን ገባህ፣ license ያለ ተሳዳቢ መሆን የሆኑ የሆኑ መጽሐፎችን እየጠቀስክ የሃይማኖት ራስን ወኪል አድርገህ እንትን ማለት ትክክል አይደለም። እኛ ኦርቶዶክስ ቤተክርስቲያን ላይ በጣም ብዙ ችግር በሚደርስ ሰዓት ላይ ሰብአዊነት እንጂ ሃይማኖት አጥር ይዞን አይደለም ብዙ ነገር ስንሰራ የቆየ ነው። ይሄን ነገር ያለችው ሌላ ኦርቶዶክስ እምነት ተከታይ ላይም ቢሆን ወጥቻ አስተያየት እንደምሰጥ እወቅ። ሌላ የሙስሊም ተከታይ ላይም ቢሆን ይሄን አስተያየት የሰጠችው እንደ ኢትዮጵያዊ አያኗኑረንም። እንደዚህ አይነት ነገር አጥር ስንጥቅ የሚያፈራ ነገር ነው። መለያየትን፣ መከፋፈልን የበለጠ የሚያመጣ ነገር ነው። ደግሞ አሁን ጭራሽ በዚህ ወገባችንን ይዘን እንሰዳደብ። ሰው ሀዘኑን እንኳን መወጣት አይችልም። Shame on you በጣም በእውነት በቃ እኔ ምንም ከዚህ በላይ ልልህ አልችልም። በጣም ትክክለኛ ያልሆነ ነገር ነው። ከዚህ በኋላ ማንም ግን እየተነሳ መናፍቅ እንደዚህ የሚለው ነገር በሕግ ሊያስጠይቀው እንደሚችል ማወቅ አለበት።
በተለይ ከቅርብ ጊዜ ወዲህ በዚህ በ social media ላይ የተፈጠሩ አንዳንድ trend ኦች መጥተዋል። ይሄ ቤተ እምነትን quote የማድረግ ከሆነ scenario ጋራ ወይም ከሆነ ግለሰብ ጋር ቤተ እምነትን quote አድርጎ ከዛ በሚነሳው አጀንዳ ተጠቃሚ መሆን ይመስለኛል አላማው። አንዳንድ እንደዚህ አይነት እንትኖችን ስመለከት እና በጣም በቃ ከየትም ቦታ በማይገናኙ ሀሳቦች ሁላ እነዛን ሀሳቦች ይሄ ሃይማኖተኝነት በ quotation ውስጥ በሚመስል ካባ ለትርፍ መጠቀም በጣም የተለመደ trend እየሆነ መጥቷል። በተለይ ከኦርቶዶክስ side እና ከወንጌላውያንም side
በጣም ያሳፍራል።
ይሄ መንገድ ይጠቅመናል ብዬ አላስብም። እኔ እንደ ሀገርም እንደዚህ አይደለም የኖርነው፣ እንደዚህ አይደለም የቆየነው። በጣም respectful ነው። So አንድን እንትን ተጠቅሞ ኦርቶዶክስ ቤተክርስቲያንን ለመስደብ መሞከር፣ አንድን scenario ተጠቅሞ ፕሮቴስታንትን ወይም ደግሞ ወንጌላዊ አማኞችን ለመሳደብ መሞከር ይሄ ትክክል አይደለም፣ morally ም ትክክል ሊሆን አይችልም። እና አሁን በቅርብ ዓመታት ላይ even በመድረኮች፣ በቤተ ክርስቲያን መድረኮች ላይም even እንደዚህ አይነት ነገሮችን መጠቀም እና ይሄ የትምህርቶቹ አካል ማድረግ ብዙ ተከታይና ብዙ ገንዘብ የሚያስገኝም አይነት ነገር ሆኖ ይመስለኛል። አላውቅም። I think አዋጪ ይመስለኛል ለሰዎቹ እንደዚህ አይነት ነገሮችን ማንሳት እና በእንደዚህ አይነት silly ነገሮች እውቅና ያገኙ፣ ገንዘብ ያገኙ፣ ህይወታቸውን የመሰረቱ ሰዎችም even አሉ።
በስድብ ላይ ተመስርተው።
Yeah, so እነዚህን አይነት ነገሮች trendy ሆኖ እየተመለከትን ያለ ነው። በጣም ትልልቅ ቦታ የምንሰጣቸው ሰዎች፣ በተለይ ደግሞ ይሄ ከሃይማኖቱም በላይ ደግሞ personally በቃ ይሄ mind የሚፈልግ ነገር ብቻ ነው በቃ አይደል? ይሄ ሰብአዊነት ምናምን የምትይው ነገር ነው እንጂ ምንም ሌላ ጉዳይ የሚፈልግ አይደለም። So በእኔ ቢደርስ፣ በሌላ ሰው ቢደርስ ብሎ ማሰብ፣ ከአጠገቤ ባሉ ሰዎች ቢደርስ፣ በእኔ ቢደርስ ምንድን ነው መሆነው አይደል? እኔ ላይ ሲደርስ እንዴት ነው feel የማደርገው የሚለውን ነገር ማሰብ ጥሩ ነው። እና ደግሞ ከባድ ነገር ይመስለኛል። እኔ እንግዲህ በዚህ ልክ ማሰብ ራሱ ትክክል አይመስለኝም። ማለት
ነገ እኮ አስበዋል፣ ለቅሶ መደራረስ የማንችልበትን culture ነው እኮ እየፈጠሩ ያሉት ማለት ነው። በጣም የሌለ አይነት ነገር ውስጥ እየተገባ ነው ያለው። ይሄ ትክክል አይደለም። ልጅቷ ወንጌል ስትሰብክ ቢሆን ወይ ደግሞ መዝሙር ስታወጣ የሆነ ነገር ቢናገር ስደቱ ቢመጣ ወንጌል ላይ የተጻፈ ነገር ነው። ስለ ስሜ የተጠላችሁ ትሆናላችሁ ብሏል ጌታ ኢየሱስ ክርስቶስ። ዓለም ቢጠላችሁ አትደነቁ፣ ከእናንተ አስቀድሞ እኔን ጠልቶኛልና ነው የሚለው። እኔ የዓለም ስራው ክፉ መሆኑን ስለምገልጽበት ይጠላኛል ነው ያለው። Okay፣ እንደዚህ አይነት ጥላቻ ስትጠላ ትችላለህ። እዚህ ጋር ግን ያለው በ mind ህ አስበህ መልስ የምትሰጠው፣ እቺ ልጅ ወንጌል እየሰበከች እኮ አይደለም። መከራን የወደቀባት፣ በኢየሱስ ስም ማንም ላይ አይድረስ የሚያስብል መከራን የወደቀባት። እንደው ሀዘን ነው የሚቀድመው? ለቅሶ መድረስ ነው የሚቀድመው? ወይስ እንደዚህ ውርጅብኝ? ብዙ የሚከተል ሰው እኮ አለ ከኋላ። እና በጣም ኢትዮጵያን እወዳለሁ፣ ኢትዮጵያዊነትን አስቀድማለሁ እያለ፣ ኢትዮጵያ ማለት እኮ ሌላ ታሪክ አይደለም። ኢትዮጵያ ማለት የተለያዩ እምነት ተከታዮችን ማክበር፣ ከነ ልዩነት እንደ ወንድምህ ማየት፣ የተለያየ ቋንቋ የሚናገሩ ሰዎችን ማክበር፣ ማንንም ከማንም አለማበላለጥ፣ ሁሉንም በእኩል ማየት። በቃ ሃይማኖት የግል ሀገር የጋራ ነው፣ ሊሰመርበት የሚገባው ነገር እና አንድ ሊያደርጉን የሚችሉ፣ ሊያቀራርቡን የሚችሉ ነገሮች እኮ እንደውም እንደዚህ ሀዘን፣ ሰርግ፣ እንደዚህ አይነት ማህበራዊ ሁነቶች ናቸው አይደል? እዚህ ጋር ሃይማኖት ስለሌለ የወንጌል አማኞች ሰርግ ላይ ብዙ ኦርቶዶክሶች ይገኙ የለ እንዴ? መዝሙሩንም ምኑንም ቢሰሙ ለጎረቤታቸው ለዘመዳቸው ደስታ ብለው ወንጌል አማኞች ኦርቶዶክሶች ሰርግ ላይ ይገኙ የለ እንዴ? እና ለምንድን ነው እንደዚህ የልዩነት አጥርና እሾህ የምንነሰንሰው? የት ሊያደርሰን ነው ይሄ? ከአንድ ከበሰለ ሰው የሚጠበቅ አይደለም እና ሊቆም የሚገባ ነው ብዬ ነው መናገር የምፈልገው። በተረፈ ያው ሀዘን የደረሰባት እህታችን ጌታ መንፈስ ቅዱስ መጽናናትን ይስጣት። ዘመኗን ሁሉ የምትቀጥልበትን ጥንካሬ እግዚአብሔር ይስጣት። ሌላ ምንም ነገር ልል አልችልም። ባለቤቷንም በጣም ሀዘን ወቅት በጣም በሚያሳዝን ሁኔታ አይቼዋለሁ። እሱንም ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ልቡን ያጽና ነው። በቃ ሀዘናቸውን ያስረሳቸው። ለእህታችንም ለመስከረም ለቺሳ ዶክተር እግዚአብሔር ልቦና ይስጣት። ተመልሳ ደግሞ ሰብአዊ ሆና የተሻለ ነገር ልታበረክት እንደምትችል እገምታለሁ። እንደ ጀግንነት ቆጥራው በዚህ ከሄደች ግን የጥፋት መንገድ ላይ ነች። መጽሐፍ የሚያክል ነገር አትጽፍ በዚህ ሰዓት። ውሃ ይዘህ ሄደህ ወይ ለቅሶ ትደርሳለህ እንጂ።
So አርቲስት ዘሪቱ ልጅ ህልፈት የተሰማኝ ሀዘን ከባድ ነው። የኔም እንግዲህ እግዚአብሔር መጽናናቱ እንዲሰጣት እመኛለሁኝ። So ለነበረን ጊዜ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ።